ዱንያ ከሶስቱ ውጭ ምን አለ? እስኪ يا إخوان ንገሩኝ እስኪ። ከሰላም፣ ከጤና፣ ከምግብ የምንመገበው ነገር ከማግኘት የበለጠ ሌላ ምን አለ? ሌላው ትርፍ እኮ ነው። ወላሂ ትርፍ ነው። በማንኛውም ሰዓት አላህ ፊት እንቆማለን። በማንኛውም ሰዓት የዱንያ ኮንትራታችን ይቋረጣል። ሲቋረጥ የኛ ያለው ሁሉ የኛ አይደለም። እቺ የለበስኳት
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ይሄን ያለው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት መግሉባ ልሰራ ነው። የመግሉባ አሰራር ነው ማለት ነው። ኢንሻአላህ አሁን እንዳይረዝምባችሁ ወደ አሰራሩ እሄዳለሁ ማለት ነው። ይሁና ሁለት ዶሮ ቆራርጬ እንደዚህ አዘጋጅቼዋለሁ። ሽንኩርት እናንተ እንደሚበቃችሁ ማለት ነው፣ እንደመጠናችሁ። እኔ ሁለት እንትን ነው፣ ሁለት ራስ ሽንኩርት ነው፣ ቀይ ሽንኩርት እንደዚህ እንትን አድርገ በቁመቱ ነው እንትን ያልኩት የከተፍኩት። እዚህ ደግሞ ድንች አለ እንደዚህ በድንጃንና በድንጃኑ ገና ገና እንትን አላልኩትም ማለት ነው። ኢንሻአላህ እየሰራው አሳያችኋለሁ ማለት ነው። ጊዜ እንዳይቃጠልብኝ ብዬ ነው። እና አሁን እንደዚህ እንትኔን ማለት ነው ድጃጀን ወይም ዶሮ እንግዲህ አረበኛው እየተቀላቀለ ነው። አብዛኛችሁ ሳውዲ ነው የምትከታተሉኝ እና እንትን እለዋለሁ ማለት ነው። ሽንኩርቴን አደርጋለሁ መጀመሪያ። አሁን ወደ አሰራሩ ማለት ነው። ውድ ተመልካቾች እንደዚህ እሳቱ እንደዚህ ለኩሻለሁ። ጊደሬ ትንሽ ቀንስ አደርገዋለሁ። እኔ ትንሽ ዝብድ አድርጌበታለሁ፣ ግን እንደነገርኳችሁ አብዛኛውን ያው የምጠቀመው እንትን ነው ዘይት ዘይት ነው። የቀደም አሳይቻችኋለሁ። ኧረ ቢስሚላ አሪፍ ነው። ሚያ ሚያ ነው ሚያ ሚያ። አሁን መጀመሪያ ዘይቱ እንደዚህ ጋር እንትን ይበል ማለት ነው። ዘይቱ ሞቅ ይበል፣ ለምን እንዳያነሳ ማለት ነው። ከዛ ዘይቱ እንደዚህ ከሆነ በኋላ ቢስሚላ በቁመቱ የከተፍኩትን ሽንኩርት አደርገዋለሁ ማለት ነው። እንደዚያ እያለ ነው። ትንሽዬ ጨው አደርግበታለሁ ቶሎ እንትን እንዲለው ማለት ነው፣ ያፋጥነው። እንደዚህ ሆኗል ማለት ነው። ከዛ አሁን ዶሮዬን አደርጋለሁ። አሁን ዶሮዬን አደርጋለሁ። ትስቃላችሁ ማለት ነው፣ ነግራችሁ ማለት ነው። ወላሂ ኧረ አላህ እያልታሰበውን አላህ እርዚቃችን ይክፈትልን። እንደው በስበብ እኛ እሱ ነው ረዛቂ፣ እኛ ዝም ብለን ስበብ ነው የምናደርግ። እሱ ከሚነላ ማለት አሁን ይሄን ያልኩበት ምክንያት ምን መሰላችሁ? ጀዋሌ ከሽንኩርቱ ላይ አርፎ ነበር ማለት ነው፣ ብታዩት ማለት ነው። በአንድ እጅ እየቀረጽኩኝ በአንድ እጅ እየሰራ ማለት ነው። አላህዬን ተሞልቶሃል ያ ረብ እዱንያ ሄራ የማያጣላውን እርዚቃን ተረዝቀን። ወላሂ የሰው ቤት ከባድ ነው። ብቻ አልሐምዱሊላህ ወለከል ሽኩር። ይህንም ደግሞ ለእኛ ነው የዋለልን። ኢትዮጵያ ላይ የሚሰቃዩትን እናቶች የሚራቡትን ሀገራችንን ሰላም ያድርግልን ወላሂ። እሺ አሁን እንደዚህ አድርጌዋለሁ። አዎ አሪፍ ሆኗል። አሁን ደረቅ ቅመምና የተፈጨ ዝንጅብልና ነጭ ሽንኩርት ማለት ነው። እንደዚህ አደርግበታለሁ። እኔ ቅመም ማደርገው ማለት ነው በስተኋላ ነው።
ለምን እንዳይመር ማለት ነው። አብሮ ከተቁላላ ቅመም ይመራል። እሺ ውድ ተመልካቾች ዘይቱ ይኸኛውም እንደዚህ ብሏል። አሁን እንትን ያልኩት fresh ቲማቲም ማለት ነው አደርጋለሁ። እንደዚህ ትንሽዬ ደግሞ ሰልሳ ማጅን ማለት ነው። አሁን ሰልሳ ማጅን አድርጌያለሁ። ቲማቲም fresh አድርጌያለሁ። ትንሽ ይዋሃድና ቅመም አደርግ። ውድ ተመልካቾች አሁን ደግሞ ኩዳራቱን ልጠብስ ነው ማለት ነው። እጠብሳለሁ። ኩዳራቱን ጠብሼ ነው የማደርገው። ትንሽ ይቀራል። እስከዛ በድንጃን እንትን ልበል ማለት ነው። አሁን ዘይቱ ገብቷል። ብስሚላ ራህማን ራሂም። አሁን የተሰራሁትን ስራ ብነግራችሁ ማለት ነው ወረብል ካባ ትስቃላችሁ። አጀብ አጀብ አጀብ። እንግዲህ ቡሃራት አድርጌ ጨርሼ ማለት ነው ሳየው እንደዘገቡት ነው። ወላሂ ሱብሃንአላህ። ይሄ ይታያችኋል። ይሄ የብሪያኒ የሱዱ የመግሉባ እንትን ነው ማለት ነው። የመግሉባ መስሪያ ነው። ይሄ ቁንዶ በርበሬ ነው። አጀብ ወላሂ የልቡ ነገር ግን ይገርማል። ይሄ ደግሞ ቅልቅል ቅመም ነው። ይሄ ደግሞ ለሽታ አሪፍ ነው። አንድ ማጅ አድርጌያለሁ። ይሄን አድርጌያለሁ። ግን ሱብሃንአላህ አልቀረስኩ እየቀረስኩ መስሎ ይሄም ዝግ ነው። አሁን እንደዚህ አድርጌያለሁ። መጨረሻ ላይ ነው ያደረኩት። አስባችሁታል? አሁን እዘጋዋለሁ። አሁን ደግሞ ይሄን በስሎልኛል ማለት ነው ድንች። አሁን ደግሞ በድንጃን ቅድም ያው ጊዜ እንዳያራዝምብኝ ብዬ አልቆረጥኩም ነበር። አሁን ይሄን አዘጋጅቼ መጥቻለሁ። ምደወር ምደወር አድርጋችሁ ነው የቆረጥኩት። እናንተ በፈለጋችሁበት ግን ምደወር ነው አብዛኛውን አሪፍ ነው የሆነው። ይህ በድንጃኔ እንደዚህ አድርጊያለሁ። በድንጃኔ እንደዚህ ብሏል። በጣጥሴና ድንችን አውጥቼ በድንጃኔ እንደዚህ አድርጊያለሁ። አሁን ደግሞ ሩዝ ልሰራ ነው ማለት ነው። አየት ሙያ ብሎ ዝም፣ ሙያ ብሎ ዝም። ቃሪያ አድርጊያለሁ። እናንተ እንደ ፍላጎታችሁ፣ እኔ ስለምፈልጉ ነው። ብዙም እንደ አንዳንዱ አረብ አሁን የሚፈጅ ነገር አይፈልግም። የኔ ሰው ግን ማሻአላ ናቸው። ግን በድንጃን በጣም ነው ዘይት የሚያነሳ፣ በጣም ከምንም በላይ። ያው ነሽፈዋለሁ የሚለውን ይዤ ነው እንጂ ደግሞ ሰዎች በጣም ዘይት አይፈልጉም ከምንም በላይ። በዛኛው ነበረ በመጥበሻው ግን በጣም ጊዜ ይፈጃል ያ። ስለዚህ በዘይት መነሸፉ ይሻለኛል ብዬ ነው በዚህ ያደረኩት። ጊዜ ይፈጃል። እዛ ይኸውና ሩዜ አንጠፈጥፈዋለሁ ማለት ነው። እንደዚህ ከበሰለ በኋላ ውሃው እያለ እናሰፈው ማለት ነው። ትንሽ ለጥርስ ያዝ ሲያደርግ ነው የማንጠፈጥፈው። በድንጃ ነው አሁን አሪፍ ነው የበሰለ ነው። ያለ ሀይሉ ኧረ ሙቀት ዘንድሮ ግን ሆኖ ነው ሙቀቱ ጨምሮ እንኳን መጥባት ሰርተውት እንደውም ሆኗል። አሁን እንደዚህ ነው ላወጣው ነው ማለት ነው። አሪፍ ሆኗል። ይሄ ደግሞ መጨረሻ ላይ ለሽታም አሪፍ ነው። የብርቱካን ልጣጭ ፍሬሹ ተተገኘ አሪፍ ነው። ቀረ እንደዚህ ይሆን አድርጋችሁ አሁን እንደዚህ ብሎ በስሏል። ሩዙን ላቀላቅለው ነው ማለት ነው። እሺ አሁን ማለት ነው እኩል አርጌ ነው የከፈልኩት። እኩል አርጌ ከፍለዋለሁ እጅ እንደተሰ እና አሁን በድንጋይ በጣጥሱኝ በድንጋይ እኩል እኩል ሀላይም መሀልም አሁን ሀታይ ነው የማደርገው። ኋላ ደግሞ ከታች አደርጋለሁ። ያያችሁትን ሩዝ ማለት ነው። አንጠፍጥፌው ነው። ትንሽ ቀረት ሲለው ታንጠፈጥፉታላችሁ። አየህ ፎርም ለነገሩ ካሜራማን አለ፣ እሷ ታጠደዋለች። የሚቆሽሽ ምን አሰብክ? እኔ
ካሜራማን ዘጽዳትሽ ታውቂያለሽ
እኮ ነው
የሚከፈለኝ ለካሜራማን በዛ አድርጊበት።
የታዘዘውን መስራት አለ።
እሺ
አየህ የታዘዘውን መስራት አለበት።
የሚከፈለኝ እኮ ለካሜራማን ብቻ ነው።
ለጽዳት እንከፈያለን። እንደውም ተመልካች እንግዲህ ሊቀጥርሽ ይችላል ማለት ነው። ጸባይ
የበለጠ ደሞዝ አግኝቼ እንዳለድብሽ
ይሄ የበለጠ ደሞዝ አለ። አይ ዘመኑ ሰውን ያለማምጄ ያለማምጄ ሳበቃ
በስራ አካባቢሽ ሰራተኛሽን በአንድ ቀጥሮ ሁለት ማሰራት እነ መዲያምን ይመስል።
እንግዲህ እሺ እነ መዲያም እኮ የመጣችው ለጽዳት ነው፣ ግን ምግብ ትሰሪያለሽ። አይ
እነሱ በደሉኝ እና አንቺ ምግብ እነሱ ዘንድ መሆን ያለብሽ
ምን ችግር አለ? ሰው ያየውን ነው።
ማን ጋር ኑረሽ?
እኔ ደህና አልሆንላቸው።
ለማንኛውም ባለሙያ ነሽ።
አዎ እንደዚህ አድርገሽ ሰሚ ማለት ነው። አንቺ ሳዱላይቱ ማለት ነው።
ማገባው
አንቺ ነሽ ሽፊ ካሜራማን አላስተካከል ብሎሽ ያበላሽው።
እንግዲህ ደንበኛው ሁላ በመጣ ቁጥር ጨቅጭቂኝ። ማገባው እኮ አረብ አይደለም አበሻ ነው። እንደ ያለ ምግብ ምን ያደርግለታል?
አይ ደህና አድርጎ ሴት አብዛኛው ሴት እንትን ወንዶች ማለት ነው ወንዶች
ወንዶች ሰምታችኋል።
እንዳትቆጡሽ እንድትበሉ ብዬ ነው እኔ ለእናንተ አዝኜላቸው እንዴት ገና ቱክቱክ ተቀምጠው ማለት ነው።
የምትላቸውን ሰው
ቱክቱክ ተቀምጠው
እኔ የማገባው አበሻ እንጂ አረብ አይደለም።
ያ ቱክቱክ ይቀመጡና ባሎቻቸውን ያስርቡና ከዛም በኋላ ከደብን ቀማችኝ መድሬ ማለት ማይነፋ ትይዣለሽ።
ንገሪያቸው ላይ ያዙት።
አንቺ አንቺስ አንቺስ አንቺስ
እኔ የለሁበትም ከልጄ።
አንቺ ይሄ የምለው ወላረግ ነው። ምንድን ነው? እያሽ ነው። ቆይ እሺ፣ እንደዚህ አድርጌ ጨርሻለሁ። አሁን ካስመራ ቀንሰዋለሁ። እንግዲህ ነግሬሻለሁ። አንቺ ትሰሚያለሽ ትሰሚያለሽ አሰቢም እንግዲህ አሁን እንግዲህ በቃ ኋላ ላይ ምግብ ገበታ ላይ እንገናኝ እላችኋለሁ። ወደዚህ አንጪው እንጂ አንቺ ውድ ተመልካቾች ማለት ነው። አሁን ጨርሻለሁ፣ ላቀርብ ነው ማለት ነው። Wow! አንቺ በስነ ስርዓት በስነ ስርዓት እንግዲህ
እንደዚህ ባለሙያ ነሽ እንዴ?
ሙያ እኮ በቃ በቃ ተፈተተ።
አይደመቁ ጉራው ትንሽ።
አዋዲራይ ይኸውና ዘርግፌዋለሁ ማለት ነው። አያችሁ አያችሁ። ቆይ አንቺ ደግሞ ይሄንበስ በእንትኑ በላይ ደግሞ ይሄ ያለ መልክ ማለት ነው። አቤት ሙያ፣ አቤት ሙያ! ሙያ ሲለካ ለኬም በመኩ ነው ለካ። አቤት ይሄ ለመልክ ነው። ሁሉም አይለብስም ደግሞ አንቺ በቃ።
ያው እንግዲህ ሙያ አይደለም።
እሺ ውድ ተመልካቾች እንደዚህ አድርጌያለሁ። ቪዲዮን ከወደዳችሁት share፣ like፣ comment ማድረጋችሁ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ምንድን ነው የምንለው?
ሰላም አለይኩም
ወረህመቱላሂ ወበረካቱሁ። Bye bye።
ቻው።
ዱንያ ከሶስቱ ውጭ ምን አለ? እስኪ يا إخوان ንገሩኝ እስኪ። ከሰላም፣ ከጤና፣ ከምግብ የምንመገበው ነገር ከማግኘት የበለጠ ሌላ ምን አለ? ሌላው ትርፍ እኮ ነው። ወላሂ ትርፍ ነው። በማንኛውም ሰዓት አላህ ፊት እንቆማለን። በማንኛውም ሰዓት የዱንያ ኮንትራታችን ይቋረጣል። ሲቋረጥ የኛ ያለው ሁሉ የኛ አይደለም። እቺ የለበስኳት።